ሚስጥረ ሰማያት፣ ደራሲ ጤንነት ሰጠኝ ወይም ወልደ ሩፋኤል፣ አሳታሚ ነገረ ጥበብ ማዕከል። በ2004 ዓ.ም የታተመውን የዚህን መጽሐፍ ትረካ በተከታታይ ክፍሎች የሚያቀርብላችሁ የባራኪዩ ስርዓት The Order of the High Priest ነው። ሚስጥረ ሰማያት። የመጀመሪያው ዓመት አምስተኛው ቀን። በመጀመሪያው ዓመት በአምስተኛው ቀን በሰማያተ ሰማያት በአራቱ ምድብ ውስጥ የሚገኙት ፍጥረታት እንደተለመደው በማደሪያቸው ስፍራ ቢሆኑም በሁሉም ላይ ያለመረጋጋት ይታይባቸዋል። ልክ በስውር በመካከላቸው የተለየ ፍጥረት እንደገባ ባልተረጋጋ ሁኔታ እርስ በርሳቸው ሲሸበሩ ይታያሉ። እኛም ወደ ምድራዊ ሰማያት ስፍራዎች አየን። በምድራዊ ሰማያት በሚገኙት የውሃ አካላት ባለባቸው ስፍራዎች ላይ ስጋዊ ደማዊ የሆኑ ፍጥረታትን ተመለከትን። እኛም ከዚህ በፊት ያልነበሩ ስጋዊ ደማዊ ፍጥረታትን በመመልከታችን እየተደነቅን ትኩረታችንን ወደ እነሱ አደረግን። ከነዚህ ፍጥረታት መካከል የተወሰኑት በውሃ ውስጥ የሚኖሩ ናቸው። የተቀሩት ደግሞ በአየር ላይ የሚበሩ ፍጥረታት ናቸው። እነዚህ ፍጥረታት የስጋዊ ደማዊ ፍጥረታት ሁሉ በኩር የሆኑ ፍጥረታት ናቸው። ወደፊት ከምናውቃቸው ስጋዊ ደማዊ ከሆኑ ፍጥረታት በአፈጣጠራቸውም ሆነ በባህሪያቸው በእጅጉ የተለዩ ናቸው። ይበልጥ ይህ ግልጽ እንዲሆንልህ በምድራዊ ሰማያት የሚገኙ ስጋዊ ደማዊ የሆኑ ፍጥረታት ከውሃ፣ ከአፈር፣ ከእሳትና ከነፋስ ባህሪ ተፈጥረዋል። እነዚህ አሁን የተመለከትናቸው ፍጥረታት ግን ከውሃ፣ ከእሳትና ከነፋስ ባህሪያት ተፈጥረዋል። በዚህም ባህሪያቸው ከአራቱ ባህሪያት እንደተፈጠሩት ፍጥረታት ሞት ወደ ምድራዊ ሰማያት በገባ ወቅት የማይሞቱ ሆነዋል አሉ ሽማግሌው። በዚህ ዕለት በምድራዊ ሰማያት ላይ የሚገኘው ታላቁ ብርሃን በምድራዊ ሰማያት ላይ ለሚገኙት ስፍራዎች ብርሃኑን ሰጠ። በምድራዊ ሰማያት ላይ የሚገኙት ስጋዊና ደማዊ የሆኑ ፍጥረታትም በምድራዊ ሰማያት ላይ በወገን በወገናቸው ሆነው መኖራቸውን ጀመሩ። በዚህ ዕለት በምድራዊ ሰማያት በሁሉም ስፍራዎች የሚገኙ ተክሎችና እንጨቶችም እንዳፈጣጠራቸው ሕይወትን የሚሰጡ ሆነ። የምድራዊ ሰማያት የጊዜ አቆጣጠር የጀመረው ከዚህ ጊዜ ጀምሮ ነው። ይኸውም በፀሐይ ምልክትነት የሚቆጠር ነው። በምድራዊ ሰማያት ለሚኖሩ ስጋዊ ደማዊ ለሆኑ ፍጥረታት የመጀመሪያ ዕለት ማለት ይህ ቀን ነው አሉ ሽማግሌው። የመጀመሪያው ዓመት ስድስተኛው ቀን። በመጀመሪያው ዓመት በስድስተኛው ቀን በሰማየ ሰማያት በሶስተኛው ምድብ ከሚገኙት ከሳጥናኤል ወገን የሆኑት መላእክት ከማደሪያቸው ስፍራ እንዳይወጡ በአራት አቅጣጫዎች በሁለተኛው ምድብ በሚገኙት መላእክት ተከበው ይታያሉ። በሶስተኛው ምድብ በሚገኘው ስፍራም የተለየ እንቅስቃሴ አይታይም። በዚህ ስፍራ የሚኖሩት መላእክት በእስረኝነት ያሉ ይመስል ፈዘዋል። ከዚህ በኋላ ሁላችንም ወደ ምድራዊ ሰማያት ተመለከትን። ከዚህ በፊት ያላየናቸው ስጋዊ ደማዊ የሆኑ ፍጥረታት በምድራዊ ሰማያት ስፍራዎች ላይ አየን። በሁለተኛው ምድብ ከሚገኙት ሰባት ስፍራዎች በሶስተኛ ደረጃ ላይ በምንመለከተው ስፍራ ላይ በሰማያት የሚበሩ መጠናቸው እጅግም ያልገዘፈ እጅግም ያላነሰ በመጠኑ የአዕዋፍ ቅርጽ ያላቸው የሚመስሉ ፍጥረታት ይታያሉ። ከነዚህም ውስጥ ፈጣን በራሪዎች የሆኑ፣ እጅግ የረዛዘመ ጥፍር ያላቸው፣ ከብረት የጠነከረ ክንፎች ያላቸው እና ከሌላው የሰውነታቸው አካል ጋር ሲወዳደር አፋቸው እጅግ የረዛዘመ አዕዋፍ ቅርጽ ያላቸው የሚመስሉ ይገኙባቸዋል። ከነዚህ በተጨማሪ በርካታ በአካላዊ ቅርጻቸው እኛ ከምናውቃቸው አዕዋፍት የተለየ ቅርጽ ያላቸው ፍጥረታት በወገን በወገናቸው እየሆኑ በብዛት ይታያሉ። ይህ ስፍራ የአዕዋፍት ቅርጽና ባህሪ ያላቸው ፍጥረታት የተፈጠሩበትና የሚኖሩበት ስፍራ ነው አሉ ሽማግሌው። በሶስተኛው ምድብ በሚገኘው አንድ ስፍራ ላይ በመጠን በሁለተኛው ምድብ ከሚገኙት ስጋዊ ደማዊ ፍጥረታት ጋር ሲወዳደሩ እጅግ ግዙፍ የሆነ ቅርጽ ያላቸውና ይህ ቅርጻቸው ያለመመጣጠን የሚታይበት ስጋዊ ደማዊ ፍጥረታት ይታያሉ። ከነዚህም ውስጥ እጅግ የሚያስፈራና ቅርጻቸው የደራገን የሚመስሉ አሉ። እነዚህ ፍጥረታት ሲተነፍሱ ከአፋቸው እሳት ያለማቋረጥ ይወጣል። በዚህ ስፍራ ከሚገኙት ፍጥረታት መካከል 12 እግርና ከዛ በላይ ያላቸው ቅርጻቸው የሚያስፈራ ፍጥረታት እጅግ የረዛዘሙ ጥፍሮች ያሏቸው ይገኙባቸዋል። ከነዚህ በተጨማሪ በርካታ ፍጥረታት በወገን በወገናቸው ሆነው ሲታዩ የሁሉም ቅርጽ እጅግ የገዘፈና መመጣጠን የማይታይበት ነው። ለምን እነዚህ ፍጥረታት የተለዩ ሆኑ ስል ሽማግሌውን ጠየቅኳቸው። እነዚህ ስጋዊ ደማዊ የሆኑ ፍጥረታት በመጠኑም ቢሆን የአራዊት ቅርጽና ባህሪ ያላቸው ናቸው። የሚኖሩበት ስፍራ የጊዜ ዑደት ባሳደረባቸው ተጽዕኖ ምክንያት አንደኛው የአካላቸው ክፍል ከሌላው የአካላቸው ክፍል ጋር ሲወዳደር ያለመመጣጠን ይታይበታል። እንደምናውቀው በዚህ ስፍራ የሚገኘው የጊዜ መጠን በምድራዊ ሰማያት ከሚገኙት ስፍራዎች ጋር ሲነጻጸር በእጅጉ የተለየ ነው አሉ ሽማግሌው። በአራተኛው ምድብ በሚገኘው አንድ ስፍራ ላይ ያየናቸው ስጋዊ ደማዊ ፍጥረታት በአንድ ስፍራ የሚኖሩ ሆነው ሳለ ቅርጻቸውና መጠናቸው እጅግ የተለያየ ነው። የተወሰኑት በመጠን በሁለተኛው ምድብ ከሚገኙት ስጋዊ ደማዊ ፍጥረታት ጋር ተቀራራቢ መጠንና ቅርጽ ያላቸው ሲሆን የተቀሩት በሶስተኛው ምድብ ከሚገኙት ስጋዊ ደማዊ ፍጥረታት ጋር በመጠንና በቅርጽ ተቀራራቢነት ያላቸው ናቸው። ከነዚህም መካከል ትልቅ የሆነው ቀንዳቸው እጅግ የሚያስፈራ የወይፈን ቅርጽ ያላቸው ስጋዊ ደማዊ ፍጥረታት ሲገኙ በአጠቃላይ በዚህ ስፍራ ከምናያቸው ስጋዊ ደማዊ ፍጥረታት አብዛኞቹ እጅግ የሚያስፈሩ ቀንዶች ያሏቸው ናቸው። እነዚህ ስጋዊ ደማዊ የሆኑ ፍጥረታት በመጠኑም ቢሆን የእንስሳት ቅርጽና ባህሪ የሚታይባቸው ናቸው። እንደምንመለከተውም በመካከላቸው የመጠን ልዩነት ጎልቶ ይታይባቸዋል። አንዳንዶቹ እጅግ ትልቅ ሊሰኝ የሚችል መጠን ሲኖራቸው፣ አንዳንዶቹ ደግሞ ከነዚህ ጋር ሲነጻጸሩ እጅግ ትንሽ ሊሰኝ የሚችል መጠን ይዘው እንመለከታቸዋለን። ይህንን ልዩነት ያመጣው በዚህ ስፍራ የሚገኘው የጊዜ ዑደት ነው። እንደምናውቀው በዚህ ስፍራ የሚገኘውን የጊዜ መጠን በሰማያተ ሰማያት በሚገኘው የጊዜ መጠን ብናሰላው አንድ ወጥ የሆነ የጊዜ መጠን ልናገኝለት አንችልም አሉ ሽማግሌው። በመጀመሪያው ምድብ በሶስተኛው ስፍራ ላይ ከሰው ወገን የሆኑ ፍጥረታት እንደ ባህሪያቸው ሲኖሩ አየን። ሁላችንም ትኩረታችንን ወደ እነዚህ ፍጥረታት ላይ አደረግን። እነዚህ ፍጥረታት በሌላው ምድብ እንደሚገኙት ፍጥረታት በሚኖሩበት ምድር ላይ በተለያዩ ቦታዎች በወገን በወገናቸው ሆነው በተፈጠሩበት ምድር ላይ ሲመላለሱ ተመለከትን። እነዚህ ፍጥረታት በሌላው ምድብ ከሚገኙ ፍጥረታት ጋር በመጠን ሲነጻጸሩ ልከኛ መጠን ያላቸው ናቸው። የሰውነታቸውም ቅርጽ ተመጣጣኝ ነው። ይህም አሁን እኛ ካለን የሰውነት ቅርጽ ጋር ተመሳሳይነት አለው። የአመጋገባቸው ስርዓትም ሆነ የባህሪያቸው ከሌላው ምድብ ከሚገኙት ፍጥረታት ጋር ተመሳሳይነት አለው። ሌላው በዚህ ስፍራ ለሰው ወገን ለምግብነት የሚያገለግሉ ተክሎች ቢገኙም በሁለተኛው ምድብ ከሚገኙ ተክሎች ጋር ሲነጻጸሩ በመጠንና በአይነት እጅግ ያነሱ ናቸው። እኛም ከዚህ በላይ በዚህ ስፍራ የተለየ ነገር መመልከት አልቻልንም። እንግዲህ የምድራዊ ሰማያት አፈጣጠርም ሆነ በእሷ ላይ የሚኖሩ ስጋዊ ደማዊ የሆኑ ፍጥረታት አፈጣጠር እስካሁን የተመለከትነው ነው። ሁላችንም እንደምንመለከተው ምድራዊ ሰማያት በአራት ምድብ የተከፈሉ ስፍራዎችን ይዛ ትገኛለች። ይህ ወደፊት ወደ ስፍራችን ስንመለስ ግር እንዳይልህ መነሻችንን በምድራዊ ሰማያት ላይ ሳይሆን እኛ በምንኖርባት መሬት ላይ አድርጌ ላስረዳህ አሉ ሽማግሌው ወደ እኔ እየተመለከቱ። እኛ በምንኖርባት መሬት ላይ ሆኖ የምድራዊ ሰማያት አቀማመጥ መረዳት የሚያስቸግር ቢሆንም በተወሰነ ደረጃ ግልጽ ለማድረግ በመሬት ላይ ሆነን የምንመለከታት ፀሐይ አሁን እኛ በምድራዊ ሰማያት በአራቱ ምድቦች መካከል ላይ የምናያት ፀሐይ ነች። በዚሁ እኛ በምንኖርባት መሬት ላይ ሆነን የምንመለከታት ጨረቃ አሁን በምድራዊ ሰማያት በመጀመሪያው ምድብ የምናያት ጨረቃ ነች። በዚሁ በመጀመሪያው ምድብ የሚገኙት ሁለት ስፍራዎች ግን እኛ በምንኖርባት መሬት ላይ ሆነን እንደ ፀሐይና ጨረቃ ልናያቸው አንችልም። በመጀመሪያው ምድብ በሁለተኛው ስፍራ የምንመለከተው እኛ በምንኖርባት መሬት በምስራቅ በኩል የሰሜን አቅጣጫን ተጠግቶ በሚገኘው ስፍራ ላይ ይገኛል። በዚሁ ምድብ የሚገኘው የመጀመሪያው ስፍራ እኛ ከምንኖርበት ስፍራ ላይ ሆነን የማናየው ቢሆንም የሚገኘው ግን ከፀሐይ በስተጀርባ በሚገኘው ስፍራ ላይ ነው። በምድራዊ ሰማያት በሁለተኛው ምድብ የሚገኙት ሰባት ስፍራዎችን እንዲሁ እኛ በምንኖርባት ምድር ላይ ሆነን ልናያቸው አንችልም። ሆኖም ግን እነዚህ ስፍራዎች በራሳቸው ምድብ ውስጥ በተበታተነ ስፍራ የሚገኙ ቢሆኑም እኛ ከምንኖርባት መሬት በስተሰሜን አቅጣጫ ላይ ሆነው የምስራቅን አቅጣጫ ተጠግተው ይገኛሉ። እነዚህም ስፍራዎች በጥቅሉ ሶስት ጨረቃዎች የሚገኙበት፣ የአዋፍ መኖሪያ፣ ገነት ያለችበትና ቅዱሳን መላእክት የሚያድሩበት ስፍራዎችን የሚገኙባቸው ናቸው። በምድራዊ ሰማያት የምንመለከተው ሶስተኛው ምድብ ላይ የሚገኘውን አንድ ስፍራ እንደ ሌሎቹ ስፍራዎች እኛ በምንኖርበት መሬት ላይ ሆነን የማናየው ቢሆንም የሚገኘው ግን ምዕራብ አቅጣጫ ላይ ነው። ይህም ስፍራ የአራዊት መኖሪያ፣ በክፋት ላይ የተሾመው የዲያብሎስ ማደሪያ ስፍራ የሚገኝበት ነው። በምድራዊ ሰማያት በአራተኛ በምንለው ምድብ የሚገኘው አንድ ስፍራ እኛ በምንኖርበት መሬት ላይ ሆነን ልናየው የማንችል ቢሆንም የሚገኝበትን አቅጣጫ ለማሳየት ያህል እኛ ከምንኖርበት መሬት በስተደቡብ አቅጣጫ ላይ ይገኛል። ይህም ስፍራ የእንስሳት መኖሪያ ስፍራ፣ በጥርጥር ላይ የተሾመው መላእክት ማደሪያ ስፍራና የአማልክት መኖሪያ ስፍራ የሚገኝበት ነው። እናም እኛ የምንኖርባት መሬትና በፀሐይ መውጫ አቅጣጫ የሚገኘው ስፍራ በሰማያተ ሰማያት በጥበብ ማደሪያ በሚገኘው አራት ፊት ባለው የሰው አምሳል ይጠበቃል። እኛ ከምንኖርበት በስተሰሜን አቅጣጫ የሚገኙት ሰባት ስፍራዎች በሰማያተ ሰማያት አራት ፊት ባለው የንስር አምሳል ይጠበቃሉ። እኛ ከምንኖርበት መሬት በስተምዕራብ የሚገኘው ስፍራ በሰማያተ ሰማያት በሚገኝ አራት ፊት ባለው የአንበሳ አምሳል ይጠበቃል። እኛ ከምንኖርበት በስተደቡብ አቅጣጫ የሚገኘው ስፍራ በሰማየ ሰማያት አራት ፊት ባለው የላም አምሳል ይጠበቃል አሉ ሽማግሌው የምድራዊ ሰማያት ስፍራዎችን ይበልጥ ግልጽ ሊያደርጉልኝ ፈልገው።